ይኸውልህ ነገሮች እስኪረጋጉ ድረስ አንተ ጋር ይቀመጥ፣ እኔ ጋር አያስተማምንም።
እኔ እኮ ስትነግረኝ እንዲህ በቀላሉ ይሳካል ብዬ አልጠበቅኩም ነበር።
ምን ሆነሃል? እኔ እኮ ነገሮችን በጥንቃቄ ነበር ሳጠና የነበረው። አሁንም ለጥንቃቄ ያክል እንጂ ምንም የሚያስፈራ ነገር የለም።
ቆይ እሺ፣ ይህን ሁሉ ገንዘብ ምንድን ነው የምናደርገው? ከየት አመጣችሁ ተብለንስ ብንጠረጠርስ?
ይኸውልህ ለሁሉም ነገር እቅድ አለኝ፣ ግን ለተወሰነ ጊዜ አንጠቀምበትም። እሺ በቃ ሂድ።
እሺ፣ እደውልልሃለሁ።
እሺ።
አሁን እንዴት ነው የምናደርገው? ብሩን ላካፍለው ወይስ አብሬው ልስራ? እካፈላለሁ የሚል ከሆነ ግን ያው ከፍተኛውን ድርሻ እኔ ነኝ የምወስደው። ያ ደግሞ ሊያስከፋው ይችላል። ብቻ ከራሱ ጋር በመካከር ይሻላል።
አይ ሮቤ፣ አሁን ይህ ሁሉ ገንዘብ የኛ ሆነ ማለት ነው። በቃ በአንድ ጊዜ ህይወታችን ተቀየረ። ኡፍ፣ አይ ሮቤል መልካም ሰው።
ምን ሆነህ ነው ብቻ የምታወራው?
መቼ አወራሁኝ? ምን አልኩ? ምን ስል ሰማሽ?
አሁን እየሰማሁህ ደግሞ የምን ቦርሳ ነው ያዝከው?
ይሄ እንትና የሮቤል ቦርሳ ነው። አስቀምጥልኝ ብሎኝ ነው።
ሮቤል ማን ነው? እሺ ውስጡ ምንድን ነው ያለው?
ጓደኛዬ ነው። በቃ ሮቤል አስቀምጥልኝ ብሎኝ ነው። በቃ ሰሞኑን ይወስደዋል። አለቀ።
ቆይ ግን ደህና ነህ?
አዎ ደህና ነኝ። ምን ነው ምን ሆንኩኝ?
እሺ ለማንኛውም ልወጣ ነው። ትፈልገኛለህ?
አይ አልፈልግሽም። ሂጂ።
የኔ ፍቅር እንዴት እኮ እንደናፈከኝ።
እኔ ራሴ ንፍቅ ብለሽኝ ነበር።
ቆይ ግን ሆስፒታል ምን ተባልሽ ብለህ እንኳን አትጠይቀኝም እንዴ?
ኦ ለካ ሆስፒታል ቀጠሮ ነበረኝ ብለሽኝ ነበር። እና ምን አሉሽ?
በጣም ታሳፍራለህ። እሺ እሺ፣ ስራ አልነበረህም። ሆስፒታል እንኳን አብረን እንስለ እምቢ አልከኝ። ቢያንስ እንኳን ሆስፒታል ምን አሉሽ ተብሎ አይጠየቅም? በጣም ታሳዝናለህ። እሺ ወይስ ለእኔ ምንም አታስብም?
ማኬ ልንዝናና አይደል የመጣ ነው? ደግሞ እኮ ከበፊቱ አሁን ደህና ነሽ።
በሽተኛ ሆኜ ሰለቸው አይደለ? ወይ ደግሞ አንተ የምትመጥንህን ሴት ያዝ፣ እንለያይ፣ ችግር የለውም። እኔም ደግሞ የሚንከባከበኝ ሰው እፈልጋለሁ።
Sorry ማኪ፣ አስከፋሁሽ እንዴ? ደግሞ እኮ የሚያምሽ ጊዜያዊ ህመም ነው። ስንቶቹ አሉ አይደል እንዴ በህመም ምክንያት ቤት የቀሩ። ተይ እንጂ ፈጣሪና ታማሪ።
ታዲያ ለምንድን ነው ጊዜ ማሰጠኝ? እኔ በፈለግኩ ሰዓት ለምንድን ነው የማትገኘው? ሁሌም ከጎኔ የለህም።
ይቅርታ የኔ ውድ፣ ከዚህ በኋላ አይደገምም። ሁሌ ከጎንሽ ነኝ።
ስማ፣ በስልክ ከምናወራ በአካል ብናወራ ይቀላል ብዬ እኮ ነው የመጣሁት።
ጥሩ አድርገሃል። ና ግባ።
አይ እዚሁ እናወራ፣ አልቆይም፣ መሽቷል። ምን አዲስ ነገር አለ?
ሁሉም ነገር ሰላም ነው። እስኪ ጠዋት እንገናኝና እንመካከራለን። እኔ አንዳንድ ያሰብኳቸው ነገሮች አሉ። አንተም አስብበትና ጠዋት እንገናኛለን።
እሺ፣ ጠዋት እናወራበታለን። ደህና እደር።
ብትገባ ግን ጥሩ ነበር።
አይ አይ፣
ቻው።
አምሽተህ ነው?
ጓደኛዬ ጋር ነበርኩኝ። እኔ የምልሽ ማኪ፣ አንድ ነገር ላማክርሽ ነበር።
ምንድን ነው?
እንትን በጣም ብዙ ብር ብናገኝ ምን የምንሰራ ይመስልሻል?
የምን ብር? ከየት ነው የምናገኘው? ምን ያህል ብር?
ምሳሌ ነው እንዴ፣ እንደው ብዙ ብር ብናገኝ ለመዘጋጀት ያክል ነው።
እስቲ መጀመሪያ ብሩን አገኝና ያኔ የምትሰራውን ነገር እነግርሃለሁ።
ማኪ፣ ቁም ነገር ነው እያወራሁሽ ያለሁትኝ። ከጓደኛዬ ጋር የሆነ ቢዝነስ ልንጀምር ነው። ከዛ በዛ በቢዝነሱ ደግሞ በምናተርፈው ብር እኔ ደግሞ ሌላ ቢዝነስ መጀመር ፈልጌ ነው። በቃ።
ቀላል ነዋ። ከጓደኛ ጋር ሰርተህ ካተረፍክ ያኔ በትርፉ ራሱኑ ስራ ትጀምራለህ። መቼስ አዋጭ ቢሆን አይደለ ስራ የሚያስጀምርን ያክል ትርፍ የምታገኘው።
እኔ እኮ የሚገርመው ምንድን ነው ታውቂያለሽ? አንቺን ሰው ነሽ ብዬ ማማከሬ። ሂጂ ግቢ፣ ሂጂ ተነሺ፣ ሂጂ ተነሽ ግቢ። እኔ ቁጭ በይ እንደው እንዳትነሺ።
ወዴት ነው በጠዋት?
እንዴ ከጓደኛዬ ጋር ስለ ስራ ልናወራ፣ ልንወያይ፣ ልንመካከር።
እንዴ እየምሬ ነው እንዴ?
አዎ፣ አንቺ የምነግርሽ ነገር በሙሉ እኮ ቀልድ ስለሚመስልሽ እኮ ነው።
ሳይሆን አንተ ምን ኖሮ ነው share የሚያሰራ፣ በዛ ላይ ደግሞ አልፎ ተርፎ ትርፍ የሚያካፍል? እስቲ በግልጽ ንገረኝ።
ይኸውልሽ አንቺ ስለማታምኚኝ ተይው። እኔ ምን ብሰራ እንደሚያዋጣኝ የሚያማክሩኝ ነፍ ጓደኞች አሉኝ። ከእነሱ ጋር እመካከራለሁ። በቃ።
እውነት ከሆነ ብሩን ይዘህ አሁናና እኔ ዱባይ እየተመላለስኩ ልስራበት።
ኧረ እባክሽ አንቺ ዱባይ ስትመላለሽ ኤልያስ እዚህ ቁጭ ብሎ አጨብጫቢ ሆኖ ይቅርልሽ።
ለምን ከፈለግክ አንተ እዛ ስራ መስራትህን ቀጥል፣ ወይ ደግሞ እኔ በማመጣውን ትርፍ ብር ቁጭ ብለህ መቁጠር ነው።
እስቲ እሱን አስብበታለሁ፣ አስብበታለሁ።
እሺ ኤላ፣ ምን አሰብክ? እንዴት እናድርግ?
ኧረ እኔ ምንም አላሰብኩኝም። ያው አንተን እየጠበቅኩ አይደል።
ያው እንግዲህ እኔ እናንተ ጓደኝነት የዛሬ አይደለም የጥቅምም አይደለም። ስለዚህ በግልጽ እናውራ።
እንዴ ኧረ አዎ፣ ከዚህ ጋራ ምንም የሚያገናኘው ነገር የለም። አንተ የምትለው ነገር በሙሉ ትክክል።
እሺ እንደዛ ካልክ ይኸውልህ እኔ ሁለት ነገሮችን አስቤያለሁ። አንደኛው ስራ ጀምረን አብረን መስራት ነው። ሁለተኛው ብሩን ተካፍለን ሁለታችንም የየራሳችንን ነገር መያዝ። እኔ ይህንን ነው ያሰብኩት።
አይገርም? ሁለቱም ሀሳቦች በጣም አሪፍ ናቸው። ግን ያው ሮባ የምታውቂኝ አይደለሁ፣ እኔ ስራ ላይ ብዙም አይደለሁም። ስለዚህ ብሩን ብንካፈለው ይሻላል።
እሺ ይቻላል፣ እንደዛም ካልክ። ያው እንግዲህ እኔ ምን ያህል እንደደከምኩ ታውቃለህ። ስለዚህ 75%ኡን እኔ ወስዳለሁ፣ ለአንተ ደግሞ 25%ኡን እሰጥሃለሁ። ቅር ይልሃል?
አይ ያው አንተ እንዳልከው ይሁን። ቢያንሰኝም አለ አይደል፣ ያው ከጓደኝነታችን ደግሞ ምንም አይበልጥም።
No ይኸውልህ፣ እንዴ ቅር እያለህም አይሆንም። በቃ 30% አድርጌልሃለሁ። እኔ ያው የደከምኩበትን ስለምታውቅ ይገባሃል ውሰድ እንድትለኝ ነው የምፈልገው እንጂ ሁሉም ነገር መቅረት ይችላል። ጓደኛዬንማ በዚህ አላስከፋም።
አረ በጭራሽ አልተከፋውኝም። ያው ደግሞ ይህንንስ ብር ያው ሰርተን የምንመልሰው አይደል እንዴ? በአሁን proposal ያልከው ለእኔም ብትፈልግልኝ ደስ ይለኝ።
ምንም ችግር የለውም፣ ለእሱ አታስብ። ጥሩ ስራ ነው የማስጀምርህ። እኔ ያው መስራት ነው የምፈልገው። ሰርቼ ያሰብኩት ቦታ ላይ መድረስ ነው የምፈልገው።
አይገርም? ይሳካልናል brother፣ ይሳካልናል ወንድሜ። እንዴ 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 ገኒ ደህና ነሽ? የት ጠፍተሽ ነው?
ኧረ አልጠፋሁም። እዚህ ስለማልመጣ ነው እንጂ እኮ ከማኪ ጋር ሁሌ ነው የምንገናኘው።
እኮ እናንተማ ትገናኛላችሁ፣ እኛም ፈላጊ ጠፋ እንጂ። ውይ
ማለት ጓደኝነቷ ለእኔ እንጂ እኮ ለአንተ አይደለም። ደግሞ ምን አስቀና? በዚህ ይቀናል?
ኧረ እባክሽ ሰው ጠፍቶ ባንቺ ልቅ ነው። እሺ ለማንኛውም የስራውን ጉዳይ እንዴት አደረግሽ?
በቃ እንዳልኩ ነው። አሁን ላይ አዋጭ ነገር ቢኖር እሱ ነው።
እንዴ ስራ ልጀምሩ ነው እንዴ?
አዎ እንደዛ ነገር።
ብሩን አምጣና ከዱባይ ዕቃ አምጣ አልኩት። እንዴት ነው? ጥሩ አይደለም?
ጥሩ ሀሳብ ነው። እና ከዛ ምን ልታመጪ አሰብሽ?
እንጃ አላሰብኩም። ግን ከዱባይ ምንስ ቢመጣ ተረካቢ እንደሆነ በዝቷል፣ ሞልቷል።
እሱስ ልክ ነሽ። ግን ለምን ኤላ እያመጣ አንቺ ደግሞ እዚህ ሱቅ ከፍተሽ አትሸጪ? አንደኛ ሁለታችሁም ትሰራላችሁ፣ ሁለተኛ ደግሞ ከማስረከብ መሸጥ አሪፍ ነው ብዬ አስባለሁ።
በጣም አሪፍ ሀሳብ ነው። አይቻር የመነጋገር ጥቅሙ እኔ የኤሌክትሮኒክስ እውቀቱ አለኝ። ስለዚህ እሱን እያመጣን እሱን እንሸጣለን።
እኔ ኮስሞቲክስ ካልሆነ አልሰራም።
የራስሽ ጉዳይ።
አለ አልሰራም።
በቃ እንደውም ገኒ ነው የምቀጥረው።
ልቀቀኝ፣ አልሰራም። በቃ
ምንም ጥፋተኝነት ሊሰማኝ አይገባም። ምንም ባደርግ ደግሞ ልክ ነኝ። እሱ ራሱ ማን ነው? ምንም ይበል ምንም ያድርግ አልሰማውም። ይሄ ደግሞ ያለ ነገር ነው። ወንድማማቾች ቢሆኑ መጋጨታቸው አይቀርም። ሰው እስከሆንኩ ድረስ ደግሞ ይሄ ነገር ግድ ነው። ስለዚህ ምንም አያሳስብም፣ አደርገዋለሁ።
በጠዋት ወዴት ነህ?
እባክሽ ኢሚግሬሽን ሂጄ አንዳንድ ነገሮች ልጨራርስ፣ ፓስፖርቴንም ላስተካክለው።
በለው ፓስፖርት ቀን ወጣለት። ከቀበሌ መታወቂያነት አልፎ ይኸው ሌላ አገልግሎት ሊያገኝ ነው።
ታዲያ እኔ እኮ ብልህ ስለሆንኩኝ መሰለኝ እኮ ለመታወቂያነት ስጠቀምበት የነበረው። አሁን ደግሞ ይኸው ወቅቱ ደረሰና ልገለገልበት ነው። አለቀ።
ቆይ ግን ስራ ሰርተን ነው ምናምን ስትለኝ አልነበር? በዚህ ፍጥነት ምን አግኝተክ ነው?
እሱ አይመለከትሽም። ይኸውልሽ ሮቤል የሚባል ሰው ከመጣ እደውልልሃለሁ ብሎሃል ብቻ በይው። እሺ።
ሮቤል ደግሞ ማን ነው?
እሱ ምን ያደርግልሻል እንዴ? ጓደኛዬ ነው ብዬ ነገርኩሽ አይደለም እንዴ? እንዴ ማንነቱ ምን ይሰራልሻል? በቃ ያልኩሽን ብቻ አድርጊ። እኔም ፈልጎ የሚመጣ ሰው ካለ ያልኩሽን ብቻ በያቸው። አለቀ።
ለማንኛውም እስካለው ድረስ ከመጣ ችግር የለውም። ከዛ ካለፈ ግን አያገባኝም።
እሱ ችግር የለውም።
ማኬ ዛሬ አሞሻል እንዴ?
አላመመኝም፣ ደህና ነኝ።
ታዲያ መድኃኒትሽን አልወሰድሽም?
ዛሬ እንዴት ጠየቅከኝ?
ላልጠይቅሽ እችላለሁ፣ ግን ስላንቺ ሳላስብ ያለፍኩበት ሰዓት ምንም ነገር የለም።
ብጠይቀኝ ኖሮማ መድኃኒቴ እንዳቋረጥኩ ታውቅ ነበር።
እንዴ ምን እያልሽ ነው? እንዴት እንደዚህ ታደርጊያለሽ? እንዴት በራስሽ ላይ ትጨክኛለሽ? ሰሞኑን checkup ነበረኝ አላልሽኝም እንዴ? ኤልያስስ ቢሆን እንዴት ዝም ይልሻል?
ሁላችሁም ለእኔ ግድ የላችሁ። በተለይ አንተ እንድታስብልኝ አጠገቤ እንድትሆን እፈልግ ነበር። አንተ ግን ጭራሽ አታስብልኝም። ያለኸኝ አንተ ነህ ብዬ ስለማስብ ነበር፣ ግን ተሳስቻለሁ። ስለዚህ በታመምክ ቁጥር እናንተም ከምትቸገሩ አይሻልም?
Sorry ማኪ፣ ይህን ከአንቺ ምንም አልጠብቅም። እንዴት በራስሽ ላይ ትጨክኛለሽ? አንቺ ዘመናዊ ሴት አይደለሽ እንዴ?
ዘመናዊ ሴት? ዘመናዊ ሴት ማለት ለምንም ነገር ግድ የማይሰጣት ወይስ ከፍቅረኛዋ ለምታገኘው ምላሽ ምንም ይሁን ምንም የማትጨነቀው እራሷን ብቻ የምታስብ ማለት ነው? አንተ እንደዛ ከሆንክ በጣም አዝናለሁ። ታዲያ ቆይ አብረን መሆናችን ምንድን ነው ጥቅሙ? እስኪ ንገረኝ።
እንዴት ነህ?
አዴ እንዴት ነው?
አለሁልህ። ከየት ነው እንደዚህ ድክም ብሎ?
ኧረ በእናትህ የሆነ process ጀምሬ አዛጉኝ። ማኩዬ በእናትሽ በጣም ርቦኛል። የሚበላ የለም?
እኛም እኮ አሁን የገባ ነው። ምንም ነገር አልሰራውም፣ ግን አሁን ቶሎ የሚደርስ እሰራልሃለሁ።
ይህም process ነው። ውጭ ልትሄድ ነው እንዴ?
ምን እባክህ ማንም እየተነሳ የሚፈነጭባንን ዱባይማ እኛ የምናያት ብዬ እኮ ነው።
አይ ደስ ይላል። ቲክቶክ ጀመርክ?
ምን እኔ ዱባይ ገብቼ tap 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 ማለት ያቅተኛል ብለህ ነው?
አይ አሪፍ ነው። እየጠበቅኩ ነበር ስለ ማኪ ላወራ።
ምን ነው ደህና አይደላችሁ?
አይ እኛ ሰላም ነን። ስለ ጤናዋ እንዴት ናት? እየተከታተልካት ነው ወይስ እንዴት ነው?
ደህና ነች። ሰሞኑን ምንም አላመማትም። ምን ነው?
መድኃኒቱን አቆምኩ አለችኝ። ችላ ብለናታል ብዬ ነው።
እንዴ? በየሰዓቱ እየተከታተልኩ እኮ ነው። ቆይ ማቆሟን አላወቅኩኝም። እጠይቃታለሁ።
አዎ አጠገቧ ያለው አንተ ነህ ብዬ ነው። እባክህ ተከታተላት እስቲ።
ኧረ ችግር የለውም።
እንዴ አንዴ እንኳን ስልኬን አያነሳም። እኩል መካፈል አማረው እንዴ? ቆይ ቅር ካለው መጀመሪያውኑ አይናገርም ነበር? በዚህ መልኩ ሊያስጨምረኝ መሆኑ ነው። አሁን ቆይ ለምን እንደ ወንድ ፊት ለፊት አያወራኝ? ይንጋና በጠዋት ሄጄ አናግረዋለሁ። እኔ ሆኜ እንጂ እኮ አለመስጠትም እችላለሁ። ባየ በሰማ ስላካፈልኩት።
እኔ የምልሽ ቀን የፈለገኝ ሰው ነበር?
እኔ እስካለ ድረስ ማንም አልፈለገህም። ምን ነው የምጠብቀው ሰው ነበር እንዴ?
የለም፣ ብቻ ሰሞኑ ቤት ስለማልገኝ የሚፈልገኝ ሰው ካለ የለም በያቸው።
ከሌለ የለህም ነው። ቆይ ስልክ የላቸውም አይደውሉልህም እንዴ?
ይኸውልሽ ጥያቄ መጠየቅ አይቻልም። ብቻ ሰሞኑ ስለምሄድ ምንም እንትን አለ። ግን ይኸውልሽ አንቺ ቶሎ ብለሽ ሱቁን አዘጋጂ። በዛ ላይ ደግሞ ለቢዝነስ የሚሆን ቦታ ምረጪ።
እንዴ ይሄን ሁሉ ነገር ማድረገው ብቻዬን ነው እንዴ? ያማሃል እንዴ?
ገኒ ያለች አይደለም እንዴ? ከገኒ ጋር ይሄን አታደርጉ? ገኒ ከሌለች አደይ አለ አይደል እንዴ? ከሱ ጋር አድርጊ። የግድ እኔ መሆን አለብኝ?
ሞክራለሁ። ሁኔታ ግን ደስ አይልም። ሳትናገር የምትሄድ ነው የምትመስለው።
አንቺ ደግሞ በጣም አካበድሽው። እኔ እንዴት ነው እንደዛ የማደርገው?
ቆይ ስራ የሚሰራው እንደዚህ ነው እንዴ? ነገሮችን አጥንቶ አጣርቶ ነው የሚሆነው። አንተ ትላንት አሰብክ፣ ዛሬ ካልሆነ አልክ። ቢዝነስ እኮ የምትጀምር አትመስልም።
ይኸውልሽ ጊዜው የፈጣኖች ነው። እየሄድሽ ነው ማሰብ ያለብሽ። ቆመሽ ካሰብሽ እርግጠኛ ነኝ ትቀደሚያለሽ። በቃ።
አቤት።
ሰላም የኔት።
እሺ ሰላም ማልበል።
ኤልያስን ፈልጌ ነበር።
ዊ ኤላ የለም። መልእክት ካለ ግን ላስቀምጥልህ እችላለሁ።
አይ የለኝም። ስደውልለት ስልክ አላነሳ ብሎኝ መገናኘት አልቻልንም። ከመጣ እንዲደውልልኝ ወይ ስልክ እንዲያነሳ ንገሪው።
እሺ ማን ብዬ ልንገረው?
ሮቤል ሮቤል ነው በይው።
ወይ ሮቤል ማለት አንተ ነህ እንዴ? በስም አውቅሃለሁ። ደግሞ ምናልባት ከመጣ እደውልለታለሁ በይው ብሎኝ ነበር።
እሺ አመሰግናለሁ። መልካም ቀን።
እሺ።
ሱቅ ነው ያላችሁ ግዢ ወይስ ኪራይ?
ለኪራይ የሚሆን።
ለምን የሚሆን የት አካባቢ?
ኮስሞቲክስ እና አልባሳት ያለበት ቦታ ቢሆን ተመራጭ ነው።
አለ፣ እጄ ላይ ያለውን ላሳያችሁና ትመርጣላችሁ።
እሺ፣ እዚህ አካባቢ ነው?
እዚህም አለ፣ ወጣ ብሎም አለ፣ አሳያችኋለሁ።
እኛ ስራ ቦታ ይሁን እንጂ የትም ቦታ ይመቸናል። በቃ ማየት እንችላለን።
ወይኔ ጓደኛዬ፣ በቃ እንደ ቀልድ ስራ ልትጀምሪ ነው?
እስኪ እባክሽ ሆኖ ካላየሁት እኔ ኤላንማ ተስፋ አላደርግም።
እንዴ ምን ማለት ነው? ቀኑን ሙሉ እንደዛ ስንደክም ውለን በዛ ላይ ደግሞ ሱቁን አይተሽ ወደሽ አይደል እንዴ የመጣሽው? እንዴት እንደዚህ ትያለሽ? ደግሞ ኤላን የመሰለ ምርጥ ወንድም እያለሽ።
ወንድም አልሽ? እስኪ እናያለን።
ምን ነው አጣብሽ እንዳለሽ ፈርተሽ ነው?
እንዴ? አረ መብትሽ ነው። እኔ ምን አገባኝ? ከተመቸሽ መሆን ትችያለሽ። ደግሞ ያው ቁም ነገር የለውም ብዬ ስለማስብ ነው።
በእጅ የያዙት ሆኖብሽ ነው እንጂ ለዛም ስራ አብረን እንስራ እያለሽ።
እሺ በቃ ጥሩ ይሁንልሽ።
ይሻልሻል።
Hello፣ እንዴት ነሽ? ደህና ነኝ። ይቅርታ መልሼ ልደውልልሽ? አምኜ ብሰጠው እንደ ሞኝ ይጫወትብኛል።
እኔ የምልህ ሱቁን አግኝቻለሁ።
እንዴት ማለት የፈጠነ?
አጋጣሚ ብዙ ሳለፍ አገኘው። ግን ይቆይ ካልክ ችግር የለውም፣ ሌላ አማራጭ መፈለግ እንችላለን።
አይ ለምን ይቆያል እንዴ? ለስራ የሚሆን ነገር account ሽ ላይ ብር አስገባልሻለሁ። ከዛ እኔ ደርሼ እስከምመጣ ድረስ አንቺ ሱቁን ያዢው፣ አንዳንድ ነገር አድርጊበትና ማላመጃ ይሆንሻል።
የምርህን ነው? በጣም ደስ ይላል።
እኔ እኮ ይኸውልሽ እንደማታምኚኝ አውቃለሁ። ይኸውልሽ ለነገሮች አዲስ ስለሆንሽ አዳነ ከጎንሽ ባይጠፋ መልካም ነው። እሺ።
እኔ ማንንም አልፈልግም። ደግሞ የራስን ኃላፊነት ሰው ላይ አትገፍትር።
ምን እኔ እኮ ስለማልኖር ነው ብዬ ነው እንጂ እኮ ለሌላ ነገር እኮ አይደለም።
ዊ ደግሞ ረስቼው፣ ያ ጓደኛዬ ነው የምትለው ልጅ መጥቶ ነበር። ወይ ይደውልልኝ ወይ ስልክ ያንሳልኝ ብለዋል። በጣም እየተመላለሰ ስለሆነ ወይ ደውልለት።
Hello፣ ሰላም ነው ሮባ?
ሰላም። ብሩን ልወስድ እየመጣሁ ነው።
እኔ ራሴ ላመጣልህ እያሰብኩ ነበር እኮ።
ስልኬን እንኳን መች ታነሳለህ? ይህን ያህል መመላለስ ነበረብኝ እንዴ?
አረ ተረጋጋ ሮባ። እንዴ እኔ እኮ ለ safety ብዬ ነው እኮ ያስገባሁትኝ እንጂ ምንም የተለየ ነገር እኮ አይደለም። ደግሞ በመሀል አንዳንድ ጉዳዮች ገጥሞኝ ነው የጠፋሁትኝ።
ይህን ሳደርግ ሰው አጥቼ አይደለም እኮ፣ እንድንጠቃቀም አስቤ እንጂ። አንተ ግን ውለታዬን እንዲህ ነው የምትመልሰው?
ማለቴ እኔ እኮ ያስከፋል ብዬ አላሰብኩም ነበረ። በቃ የተወሰነ የተወሰነ እያረኩኝ transfer አደርግልሃለሁ። እሺ ስራው መቼ ልትጀምር አሰብክ?
ስራው አይደለም ይኸውልህ፣ ቢያንስ መነጋገር ነበረብን። ደግሞ ስልክ አለማንሳት ምንድን ነው?
አረ ሮባ ይኸው አነሳሁልህ አይደል እንዴ? አሁኑኑ እልክልሃለሁ ወይንስ ወጪ እያደረግኩ ላምጣልህ?
ይኸውልህ እሺ በቃ ችግር የለውም። ድርሻህን ወስደህ ጠቅላላውን አስተላልፍልኝ። ወጪም ሆነ የተወሰነ እያልክ ማቀናነስ አያስፈልግም። እሺ ዛሬውኑ እጠብቅሃለሁ።
እስከ 5 ሰዓት ታገሰኝ። በቃ ይኸው አስገባልሃለሁ። ከዛሬ አያልፍ። እሺ።
ኤላ ሰላም ነው?
እንዴት ነሽ አዲ? ማኪ ጋር እየሄድክ ነው አይደል? ግባላት ሂድ።
አዎ እፈልግሃለሁ ብላ ደውላልኝ ነው። አንተ ግን ደህና ነህ?
አዎ እንትን ደህና ነኝ። ባንክ ብር ባንክ ላይ እየሄድኩኝ ነው። በቃ እመጣለሁኝ፣ ቶሎ እመለሳለሁኝ። እሺ ሂድላት።
ለምን ነበር የፈለግሽ? በጣም ቸኩላለሁ።
እና ከቸኮልክ ለምን መጣ? አልችልም እኮ ማለት ትችል ነበር። ላትቀመጥ ነው የመጣኸው
ተይ እንጂ ማኪ፣ እንዳይከፋሽ ብዬ እኮ ነው የመጣሁት።
አይደል? እሺ፣ በጣም ነው የማመሰግነው። ግን እንደዚህ በችኮላ የሚወራ ጉዳይ አይደለም ማወራክ። ሲመች ተገናኝተን እናወራለን።
ኦሆ፣ ጭቅጭቋን ደግሞ ልትጀምረኝ ነው መሰለኝ። በቃ ላምልጥ። እኔ የምልሽ ኤልያስን መንገድ ላይ አግኝቼው ነበር። የሆነ ያልተረጋጋ ስሜት ይታይበታል። ምን ሆኖ ነው?
እሱማ መች ተረጋግቶ ያውቃል? የሆነ ስራ አልጀምር ብሎ ሰሞኑን ሲሯሯጥ ነው የሚውለው።
አሃ፣ አይ ጥሩ ነዋ። በይ እንገናኛለን። እሺ፣ እደውልልሻለሁ። ቻው።
ሌላች። እሺ፣ እንዴት አደረክ?
ምንም የማደርገው ነገር እንደሌለ ልነግርህ ነው የመጣሁት።
አልገባኝም።
ይኸውልህ ሮቤል፣ ስልክ እየደወልክ ቤት እየመጣ በእናትህ እንደው አትጨቅጭቀኝ። እኔ እናንተ ከዚህ በኋላ አንተዋወቅም እያልኩ ነው።
ትሰማኛለህ? እኔ ለውጥን ፍለጋ ህሊናዬን ሽጬ ያመጣሁትን ገንዘብ እክድሃለሁ ብለህ አስበህ ከሆነ አታቀኝም ማለት ነው።
ትሰማኛለህ? አንተ ህሊናን ሽጠህ ስላደረግከው ነገር እኔ ማድረግ እችላለሁ። ስለምታወራው ነገር ምንም የማውቀው ነገር የለም።
ኤልያስ አትፈታተነኝ። በእጄ የሰጠውን በእጄ ትሰጠኛለህ።
ምንም የሰጠኝ ነገር የለም። ስትሰጠኝ ያየ ሰው አለ? ምስክር አለ? ሂድና ክሰሰኝ እባክህ።
አንተ ይኸውልህ ትሰማኛለህ? ምስክር የለውም ብለህ ከሆነ ይኸውልህ ቢኖረኝም አልፈልገውም። እሺ እንዴ ይኸውልህ ወዲህ የተቀበልከኝም በግድ ትመልስልኛለህ። በህይወትህ ነው የማስከፍልህ። እሺ ሁለት ቀን ብቻ ሰጥቼሃለሁ።
እኔ የምልሽ ማኩ፣ የውጭውን በር ግን ዘግተሽዋል አይደል?
አዎ ቆልፌዋለሁ። ምን ነው?
እርግጠኛ ነሽ ቆልፈሽዋል?
አዎ ቆልፌዋለሁ እያልኩ አይደል እንዴ? ቆይ ባይቆለፍስ? ከሌላ ጊዜ ምን የተለየ ነገር አለ? ምን ነው ፈራክ?
ምን አለ ንትርኩን ትተሽ አዎ ቆልፌዋለሁ ብትይኝ፣ በቃ ለማረጋገጥ ያክል ነው።
እሺ አዎ ቆልፌዋለሁ። ከፈለክ ራሴ ሄደህ ማረጋገጥ ትችላለህ።
ማኩዬ ምንድን ነው ግን ሰሞኑን ቤት ውስጥ አብዝተሻል። የምትሄጂበት ምናምን የለም እንዴ? ለምንድን ነው ወጣ ወጣ የማትይው?
ከቤት አትውጪ እንደማለት ምንድን ነው እያልከኝ ያለው? ቆይ አንተ ግን ጤነኛ ነህ?
አይ ላንቺም እኮ መንቀሳቀሱ ለጤናሽም ጥሩ ነው ብዬ ነው። በዛ ላይ ደግሞ አዴ ትናፍቀኛለች ምናምን እያለኝ ነው። ብታገኙ ግን መልካም አይመስልሽም?
እውነት አዴ ስለኔ ይጨነቃል? እስኪ ምን አለ ንገረኝ።
በጣም ስለ ጤናሽ ይጨነቃል። ከእሷ ጋር ባሳልፍ ሰፊ ጊዜ ቢኖረን ምናምን ምናምን ይለኛል ደግሞ እኮ።
ወይኔ ታድዬ፣ እኔ እኮ እኔን ሲያገኘኝ የሚጨናነቅ ነበር አይመሰለኝ።
ሰላም፣ እንዴት ነሽ?
ሰላም ነው።
ማኩዬ ሂጂ አንቺ ግቢ።
ቁርስ ሰዓት አይደለ እንደ የመጣው እንግዳህን አታስገባው?
ሂጂ ግቢ አልኩሽ።
ምን አደረክ
እንዴ? አረ ሮቤል ገና 2 ቀን አይደል የሰጠኝ? መቼ አንድ ቀን ሆኖ ታገሰኝ እንጂ።
ስለዚህ ሁለቱን ቀን አብረን ማሳለፍ አለብን ማለት ነው።
አረ ሮቤል አልተረዳኝም እንጂ እኮ እኔ
ዝም በል እባክህ። ቆይ ማመስዬ ነው ምንም ነገር አልሰጠኸኝም አላየሁም ያልከኝ?
አዎ ብያለሁ። እኔ ግን ይኸውልህ ልክድ ፈልጌ እኮ አይደለም። ያው ፈርተህ ብቻ አንተ እኩል እኩል እንድንካፈል ስለፈለግኩ ብቻ ነው እኮ።
እስኪ ቆይ አንድ ጥያቄ ልጠይቅህ። እኔ ጓደኝነታችንን አስቤ ልጥቀም ብዬ ወደ አንተ አመጣሁት እንጂ ከዚህ ገንዘብ ላይ አንተ ድርሻ ምንድን ነው? እስኪ ንገረኝ። ከነገርከኝ እኔ 50%ኡን እሰጥሃለሁ።
አረ ምንም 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 የለኝም። በቃ አንተ የምትለው ነገር ሁሉ በሙሉ ልክ ነው እያልኩ እኮ ነው።
እሺ አሁን ላስጨንቅ አልፈልግም። ባልኩ ቀን ግን ቤት ድረስ ይዘህልኛል።
አረ አረ ምንም ምንም ችግር የለም። እኔ ብቻ ይኸውልህ አንተ እዚህ እየመጣ አታስጨንቀኝ እንጂ እኔ ራሴ ቤት ድረስ ይዤ ልመጥቼ እሰጥሃለሁ። እኔ እሰጥሃለሁ፣ በቃ እሰጥሃለሁ።
እንዴ ምን ሆነህ ነው የቆየኸው? ቁርሱም እኮ ቀዘቀዘ። ወይ ግባ አትለውም ነበር?
ተነሽ እንውጣ።
ወዴት ነው የምንወጣው? ቁርሱን አትበላም እንዴ?
ሱቁን ወድጄዋለሁ ብለሽኛል አይደለም? በቃ የሚከፈለው ነገር ክፈይ፣ ጨራርሺ። ሱቁም እድሳት የሚያስፈልገው ከሆነ አሳድሺ። በቃ ወደ ስራ ግቢ። ተነሽ እንሂድ፣ ተነሽ።
እሺ፣ ግን አብረኸኝ ብትሆን በጣም ነበር ደስ የሚለኝ።
እኔ ስለማልችል ነው አልኩሽ እኮ። በቃ አንቺ የሚያስፈልግሽን ነገር ወጪ እያደረግሽ ገንዘቡን አስገባልሻለሁ። ወጪ እያደረግሽ የምትፈልጊውን ነገር አድርጊ። ተነሺ፣ ተነሽ አሁን በቃ።
እሺ፣ አመሰግናለሁ። እሺ ወንድሜ። ወይ ካልሆነ ገኒ ጋር እደውልላታለሁ።
እሺ ደውይላት ብቻ ተነሽ። Hello። አዎ ነኝ ነኝ። እሺ እሺ፣ ይኸው መጣሁ መጣሁ፣ አሁን መጣሁ መጣሁ፣ በቃ መጣሁ መጣሁ።
ማነው? የት ልትሄድ ነው?
ይኸውልሽ አንቺ ከገኒ ጋር ሁኚ እሺ። ገኒ ጋር ደውለሽላታል አይደለም? ተደውላችኋል?
አዎ።
በቃ ከገኒ ጋር ሁኚ እሺ።
እንዴ ቆይ የወጣንበት ሰላማ ብሩስ?
ይኸውልሽ አስተላልፍልሻለሁኝ። አንቺ ከገኒ ጋር አንዳንድ ነገሮች እያደረጋችሁ ጠብቁኝ። ይሄን እንኳን አታደርጊልኝም? እሺ በይ እሺ በይ፣ በቃ ይኸው አትበይ። ቻው። እሺ።
አስቆየሁሽ አይደል ጓደኛዬ?
አይ ትንሽ ነው፣ ችግር የለውም። አመሰግናለሁ የኔ ውድ ጓደኛ። ሰው ባስፈለገኝ ሰዓት ቀድመሽ የምትገኝልኝ አንቺ ብቻ ነሽ።
በይ በይ፣ አልቀረብሽም። ደግሞ ዛሬ ማን ያስከፋሽ?
ማን አለኝና ማን ያስከፋኛል?
ተይ አታማሪ። ያንን የመሰለ ወንድም አለሽ፣ ምርጥ ፍቅረኛ አለሽ። ምን ጎደለብሽ? ይልቅ በማይሆን ነገር ራስሽን እያስጨነቅሽ ራስሽን አታሳመሚ።
መቼ ጤነኛ ሆኜ አውቃለሁ? መታመም እንደሆነ አዲስ ነገር አይደለም። ሊያውም ደግሞ ምንነቱ እንኳን ያልታወቀ በሽታ።
እኔ አውቀዋለሁ። አንቺ ጭንቀት ነው የማይመችሽ። በጣም ብዙ ጊዜ አይቼሻለሁ። ደስተኛ ስትሆኝ እኮ አያምሽም።
ቢሆንስ ምን አግኝቼ ልደሰት ብለሽ ነው? የሚሆነው ነገር ሁሉ ያናድደኛል።
እሺ በቃ አሁን ምንድን ነው የምታደርጊው? ምንድን ነው ፕላንሽ?
አላውቅም፣ ብቻ ብር አልሰጠኝም፣ ግን ጠብቂኝ ብሎኛል። ወይስ ከዛ partition ሰራተኛ ምናምን እንፈልግ። እሺ በቃ በቃ እንውጣ የዚህን ከፍለን። ኤላ ስልክ አያነሳም። ደጋግሜ ብደውልም አያነሳም። ሲጨንቀኝ እኮ ነው አንተ ጋር የደወልኩት።
እኔ እኮ ያመመሽ መስሎኝ ስሮጥ የመጣሁት። እስኪ እኔ ልደውልለት።
አያነሳም። አንድ ነገር ብቻ ሆኖ እንዳይሆን በጣም ነው የፈራሁት።
ህፃን ልጅ እኮ አይደለም። ምን እንዳይሆን ነው የተጨነቅሽው? ቆይ
ታዲያ ለምንድን ነው ስልክ ማያነሳው? ወይ ደውሎ አያሳውቀኝም እንዴ? ይህን አምሽቶ ሲመጣ የሆነ ነገር አድርገውት ቢሆንስ?
እስኪ በጎ በጎውን አስቢ። ምንም አይፈጠርም። እኔ ያለበት ቦታ ሄጄ እፈልገዋለሁ።
እሺ አብሬ ልምጣ?
አይ እኔ ሄዳለሁ። የደረስኩበትን ደውዬ አሳውቅሻለሁ። ዘግተሽ ተኝ እሺ።
ወይ መተኛት! እንዴት ነው የምተኛው? ለማንኛውም እኔም እደውልለታለሁ። አንተም ግን አዲስ ነገር ካለ አሳውቀኝ እሺ።
እሺ እደውልልሻለሁ።
ፈጣሪ መልካም ዜና አሰማኝ።
ደግሞ ምን ሆንክ?
አረ ምን ማልሆን አለ። ችኳ ደውላ እኮ ወንድሜ ጠፋ ምናምን ብላኝ እዛ ደርሼ ነው የመጣሁት።
እና አሁን ተገኘ?
አረ ምን ይገኛል? እኔ ፈልጌው ልምጣ ብያት ነው የመጣሁት። ደግሞ ሕፃን ልጅ ይመስል እሱን ልፈልግ እንዴ?
አንተ ምን እያልክ ነው? እራሷ እንዳትፈልገው እሷን አዘናግታት አንተ እዚህ መተህ ትቀመጣለህ እንዴ? ቆይ ምን አይነት ህሊና ነው ያለ?
ብዬ ብዬ ጎረምሳ ልፈልግ እንዴ? ጉዳዩን ስጨርስ ወደ ቤቱ መመለስ አይቀር። ይልቅ ልደውልላት አሁን።
ስማ ይኸውልህ፣ እንዲህ እየተባለ ነው ሰው ጉዳት የሚደርስበት። መርዳት፣ ማገዝ፣ ማዳን እየተቻለ በቸልተኝነት። ይኸውልህ አንተም በጊዜ ኃላፊነትን ብትወጣ ነው የሚሻለው። መቼም አንድ ነገር ሳይሆን እህቱን እንደዚያ ያስጨንቃትም።
እስኪ ዝም በል። አሎ ማኪ፣ አረ ያልፈለግኩበት የለም። ምንም ላገኘው አልቻልኩም። ታዲያ አትደውይም እንዴ? አልመጣም። በቃ ቻው፣ ደህና ደሪ። ቻው ቻው።
ተገኛለች።
ደወለ ነው የምትለኝ። እኔ እኮ ልክ ነበርኩ። ጉዳዩን ስጨርስ ወደ ቤቱ ይመለሳል ብዬ ነበር። እሷን እንደ ሕፃን ልጅ ሽሩሩ ማለት ራሱ ስልትን ያደረገኝ።
አንተ ፍቅረኛ አይደለች እንዴ ነው ወይስ ጥቅም ነገር ነው?
አረ ምን አላትና ነው። ግን የሆነ ነገሯ ይመቸኛል። ግን እሷን እንደ ሕፃን ልጅ ሽሩሩ ማለት እንዴት እንደሚያሰለች።
ወንድ ልጅ እኮ ነው። በቃ ተረጋጊ። ደግሞ ማታ ደውሎልሽ የለ እንዴ? ቆይ ሲጀመር እሱ ውጪ ሲያድር ዛሬ የመጀመሪያው ነው።
እሺ ቆይ ለምንድነው ስልክ ማያነሳው? ጭራሽ እኮ አሁን ስልኩ እየሰራ አይደለም። ሌላ ጊዜ እንኳን ቢሆን እኮ ስልኩ ከመዝጋቱ በፊት አስቀድሞ ይደውልልኝ ነበር። ማታ ደግሞ የነበርኩበትን ጭንቀት እንኳን ነግሬው ምን ሆነሽ ብሎ እንኳን አይደውልልኝም።
ዝም ብለሽ ነው የምትጨነቂው። ይሄኔ ከጓደኞቹ ጋር ከከተማ ወጥቶ ነው የሚሆነው።
እኔ ግን በጣም ፈርቻለሁ እንጂ እንደሱ አስቤ ነበር።
በቃ አሁን የምትሰሪው ከሌለሽ ተነስ ውጪ፣ አብረን እንውላለን።
ምን ስራ አለኝ ብለሽ ነው? ላዳነ ትላንትና የተፈጠረውን ደውዬ ነገርኩት። ብቻሽን ነሽ ብሎ እንኳን አልመጣልኝም። ጠዋትም ደውዬለት ጠራሁት፣ እስካሁን ደግሞ የለም። እሱን ስጠብቅ ነው አንቺ የመጣሽው። አለ አልል ወይ የለ አልል፣ እኔ ግራ ግብት ነው ያለኝ የእሱ ነገር።
አደይ እኮ ችግር አለበት። በቃ careless ሰው ነው። አንቺ ላይ ብቻ አይደለም እንደዚህ የሚሆነው።
ጥሪው።
ማንን ማለቴ ለምን?
ተደብቆ አያመልጠኝም። ይልቅ ውጣ በይው።
ይሄ ሊሆን ወንድም እዚህ ከመጣ በጣም ቆይቷል። 2 ቀን ሆኖታል። እና ምናልባት ችግር ካለ ለእኔ ንገረኝ።
እሱ ጋር ዕቃ አለኝ ይመልስልኝ። አይ ካለ ግን በእኔ እንዳያዝን እሺ። ንገሪው፣ ተመልሼ እመጣለሁ።
ምንድን ነው እሱ? ተረጋግተህ አውራኝ። ማውራት ካለብን ማውራት እንችላለን። ወንድሜ ደግሞ ትንሽ ችኩል ስለሆነ ምናልባት አስቀይሞ ሊሆን ይችላል። አንተ ግን ቆይ ምን አይነት ሰው ነህ? በዚህ ሰዓት ከጎኔ ካልሆንኩ መቼ ልትሆን ነው?
ማኪ ማኪ ደግሞ ጀመረሽ። ደህና እየተጫወትን ነበር አይደል? የሆነ ነገር አምጥተሽ አትቀላቅኝ እስቲ።
አንተ እኮ ነው የጀመርከው። እኔማ ምንም አልናገርህም ብዬ ነበር።
እኔ ምን አደረኩ?
በምታስፈልገኝ ሰዓት አጠገቤ የለህም። ከዛ ግን አንተ ስትፈልገኝ ናፍቀሽኛል፣ መቼ ነው አብረን የምናድረው ምናምን ትላለህ። ይሄ ግን ራስ ወዳድነት አይሆንብህም?
እኔ ስላልተመቸኝ ነው እንጂ ከአንቺ ጋር መሆን ጠልቼ ነው። ቆይ መች ነው የምትረጂኝ?
ተረዳሁ እኮ፣ አንተ ግን ሁሌም 24 ሰዓት ስራ ላይ ነህ።
ማኪ የምር በጣም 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 ተቀይረሻል። ቆይ መች ነው የምትረጂኝ?
እኔማ እየተረዳሁ አይደል እንዴ? ቆይ እሺ ምኑ ላይ ነው የተቀየርኩት?
እና ስለማታ ምን አልሽ?
ይኸውልህ የእኔ ወንድም፣ ምንም አይነት ቦርሳ ምንም አይነት ሻንጣም ቤት ውስጥ የለም። ቤቱ እንዳለ በርብሬዋለሁ።
ዋሽተሃል እያልሽኝ ነው? ቆይ ሌላ ቦታ አድርጎትስ ቢሆን?
እኔ ዋሽተሃል አላልኩም፣ የለም ነው ያልኩት።
ምን እያሰብሽ ነው? ኤልያስ ያለበትን ታውቂያለሽ አይደል? አውቀሽ እየዋሸሽኝ ነው።
ኧረ እኔ በጭራሽ አላውቅም የኔ ወንድም። ይኸውልህ የጠፋብህን እቃ ከነገርከኝ ምናልባት እኔ ማገኘውና መስጠት የምችለው ነገር ከሆነ።
ዝናብም እየዘነበ ስለሆነ የሆነ ቦታ ተቀምጠን እናውራ፣ ፈቃደኛ ከሆንሽ።
እሺ ይቻላል።
በጣም ይቅርታ፣ ምንም አማራጭ ስለሌለኝ ነው። አንቺን ፈልጎ ሲመጣ እለቅሻለሁ።
ይኸውልህ የኔ ወንድም፣ እሱ ራሱ የት እንዳለ አይታወቅም። ደግሞ እኔ ማገትህ እንዴት ሊያውቅ ይችላል?
ያውቃል፣ ደግሞ ይመጣል። አይዞሽ፣ አታስቢ። በቅርብ ወደ ቤትሽ ትመለሻለሽ።
አትሳሳት እባክህ። እኔም በማገት ምንም የምታገኘው ነገር የለም። ደግሞ ልቀቀኝና መፍትሄ ብንፈልግ ይሻላል። ብናወራ አይሻልም? ደግሞ የጠፋብህንም እቃ እኔ አግዛሃለሁ እንድታገኘው።
አረፍ በይ።
እንዴ እያናገርኩ እኮ ነው።
Hello አደይ፣ እንዴት አመሸ? ደህና ነኝ። ማኪ አብራለች እንዴ? አይ ከተገናኛችሁ ብዬ ነው። እና ደግሞ ብቻዋን ከምታድር ላስተዳድራት መጥቼ ነበር። በቃ እሺ፣ ደህና ደር። ዊ ማኪ፣ ዊ ማኪ። እሺ አሁን ደግሞ የት ነሽ?
ማነው ሮቤል? በእናትህ ስልኬ መልስልኝ። የሚጠብቁኝ ሰዎች ስላሉ ቢያንስ ደህንነቴን ማሳወቅ አለብኝ።
አልሰጥሽም፣ ግን ስልኩን እከፍተዋለሁ። የሚደውልልሽ ሰው ካለ ደህና መሆንሽን እነግራቸዋለሁ። መጸዳጃ ቤት መሄድ የምትፈልጊ ከሆነ ጥሪ።
የቤቱን ቁልፍ ከየት አመጣሽ?
ማኪ ቁልፏን በተደጋጋሚ እየጣለች ስትቸገር ምናልባት እንኳን ከጣልኩት ብላ ለእኔ ሰጥታኝ ነበር። ደግሞ እኮ ሰሞኑን ነበር የሰጠችኝ።
አሁን የት ገባች ነው የሚባለው?
እኔ ግን የሆነ ነገር እየሸተተኝ ነው።
ምን አይነት ነገር? እኔ የማላውቀው ችግር አለ እንዴ?
ሳይሆን መጀመሪያ ኤልያስ፣ አሁን ደግሞ ማኪ። እስኪ አስበው፣ ምንም ነገር ሳይናገሩ የት ሊሄዱ ይችላሉ?
ታግተው ይሆን እንዴ? ደግሞ ለምን ማንስ ያግታቸዋል?
በዚህ ሰዓት ከገንዘብ ይልቅ የሰው ልጅ ሕይወት ትልቅ ቦታ አለው።
ለፖሊስ እናመልክት እንዴ?
እንደሱ ይሻላል ወይስ ከነገ እናያቸውና የማይመጡ ከሆነ እናመለክታለን?
እንዴ ይህ ነገር እንዴት ነው? ኤላንም እንደኔ አግቶት ይሆን እንዴ? ውይ ኤልያስ፣ ምን ውስጥ ነው የከተትከኝ?
ቆይ እስከ መቼ ነው እዚህ የምቆየው? እንዴ ምን እያደረግክ ነው? እኔ ልብስ መቀየር አለብኝ።
ይኸውልሽ ወንድምሽ እቃውን ከመለሰልኝ ከአንቺ ጋር ጉዳይ የለኝም።
እሺ ወንድሜ የት ነው ያሰርከው? ንገረኝ። ሁለታችንን አግተህ እኮ እቃህን ማግኘት አትችልም።
ወንድምሽን አላየሁትም። ቆይ ምን አይነት ወንድም ቢሆን ነው የማይፈልግሽ?
እንደማታውቃት ታስመስል።
ፈልጎሽ ከመጣ ቦታ ይቀይርሻል።
ባይመጣስ?
ሲቀር እንመካከራለን። አይሻልም ቆንጂ?
ወይኔ ኤልያስ፣ ምን ውስጥ ነው የከተትከኝ?
Hello ገኒ፣ ሰላም ነው? ማኪ ጋር ስደውልላት ስልኳ አይሰራም። የምታውቂው ነገር አለ እንዴ?
ምንም አላውቅም፣ ግን ተገናኝተን ማውራት ሳይኖርብን አይቀርም።
እሺ እመጣለሁኝ። አሁን ነው የምወጣው። አንቺም እንዳትቆይ። መጣሁ። እንዴ በእናትህ እኔ እኮ በጣም እኮ ግራ ነው የገባኝ። እንዴ አንተ ጋር እንዴት መደወል ይጠፋኛል? እንዴ ማኪ ስልኳን ስታጠፋ አንተ ጋር መደወል ያቅተኛል? እኔ እኮ ረስቼዋለሁኝ።
ቆይ በጤና ነው? ይሄን ያህል ጊዜ የት ነበርክ? የት ጠፍተህ ነው የመጣው?
ምን አንድ ስራ ገጠመኝ፣ ክፍለ ሀገር ወጥቼ ነበር። በቃ ይሄ ነው የተፈጠረው።
ታዲያ አትናገርም? እኛንስ ተወን። እህትህ ትንሽ እንኳን አታሳዝንም? በእናትህ።
እሷስ ብትሆን ይኸው ስልክ ደውልላለሁ፣ እቀጠቅጣለሁ፣ መች ታነሳልኛለች? አሁንም እኮ ቢሆን እኮ ገኒ ተገናኝተን ማውራት አለብን ስላለችኝ እኮ ወደ ገኒ ጋር እየሄድኩኝ እኮ ነው።
እሷ ራሱ ስልኳን አጥፍታ ከጠፋች ስንት ቀኗ? ቆይ እናንተ ሰዎች ቀልድ ነው እንደያዛችሁት?
ምን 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 እያልከኝ ጠፍታለች እያልከኝ ነው እንዴ? ከእናንተም ጠፍታለች?
እኔን እየጠየከኝ ነው? እሺ ባይሆን ገነት ጋር ሄደን አዲስ ነገር ካለ እንስማ።
ኧረ በእናትህ ና እንደዚህ አይነት ነገር። ይኸውልሽ ገኒ፣ ምንም ነገር ሳትደብቂ ንገሪኝ። ማኪ ምን ሆናለች?
እኔ ምንም አላውቅም፣ ግን አንተ በመሀል ጠፍተህባት በጣም ስትጨነቅ ነበር። ሲመቸኝ ያገኘኋት፣ ካልተመቸኝ ደግሞ በስልክ ደውዬ ያገኘኋት ነበር። ከዛ በመሀል ስልኳ ዘጋ። ቤትም ብንሄድ ላገኛት አልቻልኩም። ከአዴ ጋር ሆነን ያልፈለግንበት ቦታ የለም።
እኔ እኮ ቀጥራኛለች ሲል የሆነ አዲስ ነገር ያገኘች መስሎኝ ነው።
አይ ምንም አዲስ ነገር አላገኘውም፣ ግን አንድ ላይ ሆነን ለፖሊስ እንድናመለክት ነበር።
አይ አይሆን፣ አንድ የምጠረጥረው ቦታ አለ። እዛ ካጣናት እንኳን ለፖሊስ እናመለክታለን።
እንደፈራሁት ነው መሰለኝ። ቆይ አሟት ነው? ሆስፒታል ነው የምታያት?
አይደለም።
ቆይ ምን አይነት እብድ የሆነ ቤተሰብ ነው?
አንተ ያማሃል እንዴ? የጠፋች ብለህ ልትጨነቅ ስትገባ ጭራሽ እንደዚህ ታስባለህ?
ድፍረትህን በጣም ነው የወደድኩት። ራስ ወዳድነትህ እንዳለው ነው ማለት ነው።
ይቅርታ ሮቤል፣ እህቴ የት እንዳለች ብቻ ማወቅ እችላለሁ?
ቢያንስ ከኔ አንድ ነገር ፈልገህ ስትመጣ እኔ ካንተ የምፈልገውን ነገር ይዘህ አትመጣም? ለነገሩ እንደማታደርገው አውቄ ነበር።
አመጣልሃለሁ። እህቴ ግን እዚህ ነው ያለችው? ደህና ነች?
አመጣልሃለሁ አይደለም አምጥቼልሃለሁ ተቀበለኝ ነው ማለት ያለብህ። በዚህ ሁኔታ ላስተናግድህ አልችልም።
ኤላ ግን በሰላም ነው? Check አድርጌ ልምጣ ብለህ በዛው ትጠፋለህ። ደግሞ ስደውል እራሱ ስልክን አታነሳም።
አዎ ጥሩ mood ላይ ስላልነበርኩ ነው።
ምንድን ነው አገኘሃት?
አዎ አግኝቻታለሁ።
ደህና ነች? ምን ሆና ነው የጠፋችው?
ደህና ነች። ግን ያው ጥሩ mood ላይ አይደለሁም። መሄድ ትችያለሽ።
እንዴ ለምንድን ነው? ምን እንደሆነች ለምን አትነግረኝም?
ነገርኩሽ ገኒ። በቃ ነገ እናወራለን። አሁን ሂጂ።
እድለኛ ነሽ ወይስ አይደለሽም? እስኪ መልሱን አንቺ መልሽልኝ።
ውጣልኝ! አንተ ጨካኝ አውሬ ነህ።
ወንድምሽ አንቺን ፍለጋ መጥቷል። እድለኛ ነሽ። ግን ደግሞ እኔ የምፈልገውን ነገር ይዞልኝ አልመጣም። እድለኛ አይደለሽም። ስም ይኸውልሽ፣ በዚህ መንገድ የምታመልጭ መስሎሽ ከሆነ ተሳስተሻል። ተነሽ ተነሽ፣ አንቺ አንቺ ስሚ፣ በጣም የምታተኩሰው እኮ አንቺ ያሙሻል እንዴ? ስሚ ስሚ፣ ንቂ እንጂ አንቺ። ቆይ ለምንድን ነው እንዳመመሽ አልነገርሽኝ? በቃ ቆይ ቅያሪ ልብስ ላምጣልሽ፣ ሐኪም ቤት ሄደን ትታየዋለሽ።
አልፈልግም። እየገደልክ ልታድነኝ አትችልም። ካዘንክልኝ ወደ ቤቴ እንድሄድ አድርገኝ። ልቀቀኝ።
የእውነት ከልብ ያዝኛለሁ፣ ግን መጀመሪያ ታክመሽ ጤንነትሽን ላረጋግጥና ከዛ በኋላ ትሄጃለሽ። ቆይ ቅያሪ ልብስ ላምጣልሽ። አይዞሽ።
በጧት ሄጄማ እናገረዋለሁ። የምመልስለት ነገር ስለማይኖር እኔን እንደፈለገ ያድርገኝ። እሷን ብቻ ይልቀቃት። ምንም በማታውቀው ወይኔ።
አመሰግናለሁ።
ይቅርታ መጠየቅ አለብኝ። እኔ አንቺን የማሰቃየት ፍላጎት የለኝም። ትንሽ እንደውም ወደ ሐኪም ቤት እንሂድ።
አይ አሁን እኮ ተሽሎኛል፣ ደህና ነኝ።
ደህና መሆንሽን ሐኪም አይቶ ቢያረጋግጥ አይሻልም? ትንሽ
ጥያቄ ልጠይቅህ?
ጠይቂ።
ቆይ ግን ለምንድን ነው እንደዚህ የተንከባከብከኝ?
አንቺስ ለምንድን ነው ሌላ ጊዜ እንደሚያምሽ ያልነገርሽኝ? ቢያንስ መድኃኒትሽን እንድትወስጂ ያደርግ ነበር።
እኔማ ተስፋ ቆርጬ ነበር። አንተ ጋር እዚህ ከመምጣቴ በፊት ነው መድኃኒቴን ያቋረጥኩት።
ተሳስተሻል። እንደዚህ አይነት ውሳኔ መወሰን የለብሽም። ለራስሽማ ክብር መስጠት አለብሽ።
ወንድሜ ግን በምንድን ነው ያስቀየመ? ቆይ እሱ ጋር ምንድን ነው ያለ?
በጣም ብዙ ገንዘብ ነው። የሆነ ስራ ስሰራ አገዘኝ። ከዛ ክፍያ ስንቀበል እኔ ጓደኛዬ ነው ብዬ አምኜው እስክንካፈል ድረስ አንተ ጋር ይቀመጥ አልኩት። እሺ አለኝ። ከዛ ስጠኝ ብዬ ስጠይቀው ምንም የሰጠኸኝ ነገር የለም አለ።
ለወንድሜ እኔ ይቅርታ፣ አታስብ፣ እኔ አስመልስልሃለሁ። እሺ ቀድሜ ባቅ ኖሮ እኮ አስመልስልህ ነበር።
ጓደኛዬ ነው ብዬ አመንኩት። እሱ ግን ካደኝ። ከእኔ ገንዘብ በለጠበት። እልህ ስለያዘኝ ነው እንደዚህ ያደረግኩት እንጂ እኔ ሴት ልጅ ላይ አልጨክንም።
እኔ እኮ ምንም አልሆንኩም። ደግሞ እዚህ ስለመጣሁ በጣም ነው ደስ ያለኝ። መልካም እንደሆንክ ደግሞ ያኔ ኤላን ፈልገህ ስትመጣ ተሰምቶኝ ነበር።
ግን ይቅርታ አድርጊልኝ። አሁንም ቢሆን አልለቅሽም። የእምነቴን ዋጋ ያስከፍለዋለሁ።
ለእኔ ግድ ካለው እስኪ እናያለን።
አንቺ ግን አታስቢ፣ የአክስቴ ልጅ አለች። እሷን ደውዬ ጠራትና ትንከባከብሻለች። እዚህ ትቆያለሽ።
አንተ ግን ይሳካልህ እሺ።
ኧረ እባክህ፣ ኧረ እባክህ።
Hey hey hey፣ አትቅለስለስብኝ። ልክ እንደዛኔው እንደዚህ ደረትህን ነፍተህ ቆፍጠን ብለህ መናገር የምትፈልገውን ተናገር።
እኮ ነገርኩህ እኮ ብሩን አጥፍቼዋለሁኝ። እሺ ሰርቼ እከፍላለሁ እያልኩ ነው። ማክዳ ምንም እንዳታረጋት ያማታል። በዛ ላይ ደግሞ አትችልም።
ጥሩ፣ የምትከፍለው ከሌለ እሷ በላቧ ትከፍልልሃለች። የምሽት ስራ ላይ አሰማራታለሁ። ጥሩ ክፍያ አለው አሉ። በዛ ላይ ቆንጅዬ ነገር ናት። ገንዘብ ባታመጣልኝ እንኳን በአንተ ጥፋት እሷ ቅጣቱን ትቀበላለች ማለት ነው።
ምን እያልክ ነው? ሴተኛ አዳሪ ልታደርጋት ነው? ይኸውልህ ግማሹን ብር ከየትም ብዬ አምጥቼ እሰጥሃለሁ፣ የቀረውን ደግሞ ሰርቼ እከፍልሃለሁ እያልኩ ነው። እሷ ምንም አታውቅም። ምንም በማታውቀው እንደዚህ አታደርጋት በእናትህ። ሮቤል ምን ሆነህ ነው? የሌለብህን panic ነው ያመጣው።
ነካክተው ነካክተው የተኛውን በሬ አደረጉት አውሬ ይባላል። ሳልፈልግ ቀይረኛል። ይኸውልህ እኔ ገንዘቡን ላልፈልገው እችላለሁ፣ ምክንያቱም ቀድሞውኑም የኔ አልነበረም። እንዳንተ አይነቱ ከሃዲ ግን ዋጋውን ማግኘት አለበት።
እሺ እኔን ወስደህ የፈለግከውን አድርገኝ፣ ቅጣቱን እቀበላለሁ። እሷን ግን አትንካት።
አሁን ባለህበት ሁኔታ አንተ ምንም አታረግልኝም። እሷ ናት የምትጠቅመኝ። የምፈልገውን ነገር ስታመጣ ብቻ እንገናኛለን።
ማክዳ ነኝ።
ስልክሽን ልሰጥሽ ነው፣ ግን ወንድምሽ ጋር እንደማትደውይለት ቃል ግቢልኝ። እሱም ቢደውል አታነሽም።
ከዚህ በኋላ ደውይለት እንኳን ብትለኝ አልደውልለትም። ቆይ ግን ስሜ እንዴት አታውቀውም?
አልነገርሽኝማ። ደግሞ ነገሮች ተቀይረው እንደዚህ እንቀራረባለን ብዬ አላሰብኩም ነበር።
አመሰግናለሁ።
የአክስቴ ልጅ ደውዬላታለሁ፣ እየመጣች ነው። እስከዛ እንዳይደብርሽ።
ካልደበረ አንድ ጓደኛ ነበረችኝ። እዚህ መታ እኔን ማየት ትችላለች።
ምን ያህል ታምኛታለሽ? እዚህ መሆንሽን ማንም ማወቅ የለበትም።
ምንም አታስብ፣ የራሴ ያክል ነው ማምናት። አንድ አለችኝ የምላት ጓደኛ እሷ ነች።
ደግሞ ዘመድህን ከምናስቸግራት እሷ ብትመጣ ባይ ነኝ።
እንደዛም አይሆንም። ይህንንም አንቺ እንዳይደብርሽ ብዬ ነው።
እኔ ምን እያልክ እንደሆነ አልገባኝም።
አውቃለሁኝ እኮ ጥፋት እንዳጠፋው፣ ግን በቃ በጊዜው ለስራ ካለኝ ጉጉት የተነሳ ነው ይሄን ያደረግኩት።
ቆይ ምንስ ቢሆን ስራ ላጣ አልቸገረ፣ እንዴት እንደዚህ አይነት ክደት ትፈጽማለህ? ድሮም ማኪ እውነቷን ነው፣ አታውቂውም ብላኝ ነበር። እና አሁን በአንተ ምክንያት ነው ምስኪኗ ጓደኛዬ እየተሰቃየች ያለችው።
እኮ አሁን እኮ ለወቀሰው ጊዜ የለንም አይደለም እንዴ? በቃ ትንሽ ገንዘብ ፈልጊልኝና ሰጥቼው ላረጋጋው እያልኩሽ እኮ ነው።
ቆይ አሁን ያን ሁሉ ገንዘብ አጠፋሁት እጄ ላይ የለም እያልከኝ ነው?
አላጠፋሁትም። ስራ ለመስራት ከአንድ ሰው ጋር ክፍለ ሀገር ሄድኩኝ። በቃ ሰውየው ገንዘቡን አታለለኝ። ለትራንስፖርት እንኳን ሳያስቀር ነው በባዶ የላከኝ፣ በባዶ።
ሌባ ሌባ ቢሰርቀው አሉ። ቀለኛ ነህ እባክህ። ሱቅ ለመፈለግ ያን ሁሉ የተሰቃየችው ሳያንሳት ጭራሽ አሁን ደግሞ ታፍናለች እያልከኝ ነው? ወይኔ ጓደኛዬ።
እኔ በቁም ነገር አማክርሻለሁ፣ አንቺ ትስቂያለሽ አይደለም? ይኸውልሽ ማኪን ምን ውስጥ እንደከተታት አላውቅም፣ ምን ያደርጋትም አላውቅም። የማንም መጫወቻ ሊያደርጋትም ይችላል። እባክሽን መፍትሄ ካለሽ፣ እኔ ጭንቀቱ ሊገለኝ ነው።
እሺ እኔ የምችለውን እሞክራለሁ፣ ለዛውም ለማኪ ስል። አሁን መሄድ አለብኝ። መልሴን ማታ ደውዬ አሳውቅሃለሁ። ግን አንተም እኔን ቁጭ ብለህ አትጠብቀኝ፣ የምችለውን ነገር ሞክር። እሺ ደግሞ ምን ሆንክ?
ማብራሪያ አያስፈልገውም። ገብተሽ ያትና እንደ ሴትነትሽ ተንከባከቢያት።
አንተ ልጅ ጠለፍክ እንዴ? እኔ እኮ በስልክ ደውለህ ስትነግረኝ ምንም አላማረኝም ነበር። ይሄን ጊዜ ቤት አስገብተህ ነው አይደል? ልክ ነኝ?
አረ እንደዛ የሚባል ነገር የለም። እንግዳ ናት። ደግሞ ትንሽ ስላመማት ከኔ አንቺ ትሻያለሽ ብዬ ነው።
እሺ እንግዲህ በደንብ እንከባከብልሃለሁ።
በቃ መጣሁ፣ አልቆይም።
ቆይ እዚህ ምን ትሰሪያለሽ?
አንቺስ ቆይ እንዴት መጣሽ? እኔማ እኮ ልደውልልሽ ነበር። ስልኬ ቻርጅ ዘግቶ እስኪከፍትልኝ እየጠበቅኩ ነበር።
ቆይ ግን ደህና ነሽ? እዚህ ምን ትሰሪያለሽ?
ታሪኩ ረጅም ነው። ብቻ የሆነ ሰው አግቶኝ ነው ወደዚህ የመጣሁት። ቆይ እዚህ እንዳለው ማን ነገረሽ?
ከሮቤል ጋር ዘመድ ነን እና ኤልያስ የሮቢን ብር ማለት ነው የካደው።
ነገረሽ እንዴ?
ኤላን የነገረኝ። ሮቤልማ ሰው ታሞብኛል ታስፈልግኛለሽ ብሎ ነው የጠራኝ። እኔማ ፍቅረኛው ምናምን ነበር የጠበቅኩት። ቆይ አንቺ እንዴት ነሽ? ደህና ነሽ?
እኔ ደህና ነኝ። ወንድም ያሳፍራል አይደለም? በጣም ይቅርታ። ሮቤል ግን በጣም ጥሩ ሰው ነው። ገኒ፣ ይሄ በመፈጠሩ በጣም ነው ማዝነው። ነገሮችን ወደ ነበሩበት መመለስ ቢቻል ጥሩ ነበር።
ውይ ማኪ በቃ አትዘኝ። አሁን ምን ማድረግ ይቻላል ብለሽ ነው? እኛማ በጣም ተጨናንቀን ነበር። ፖሊስ ጣቢያ ልንሄድ ስንል ነው ኤላ መጥቶ ሁሉንም ነገር የነገረን።
አዳን እንዴት ነው?
ደህና ነው። እሱም በመፈለግ ሲንከራተት ነበር። በወንድምሽ ምክንያት መሆኑን ሲያውቅ ግን ተስፋ ቆረጠ መሰለኝ።
ተይ እባክሽ፣ ምክንያት ነው የምፈልገው። ቆይ ኤልያስ ምን አለሽ? ብሩን ለምንድን ነው የማይመልስለት?
እሱማ ለስራ ከሰው ጋር ክፍለ ሀገር ሄጄ ብሩን ሸመጠጡኝ ነው ያለው። አሁን እሱን ተይው። ምግብ በላሽ? ምን ልስራልሽ?
እኔ ምንም አልፈልግም። ቆይ አሁን እጁ ላይ ምንም ገንዘብ የለም
አለ። እንግዲህ ብድር ቢጤ ፈላልጊልኝና ማኪ ነፃ ላውጣት ሲለኝ ነበር።
ከእሱ እኔ ምንም ነገር አልፈልግም። ከዚህ በኋላም ወንድሜ አይደለም።
ሌላ ቦታ አስቀምጧት ይሆን እንዴ? ከዚህ ይዟት ካልወጣ ሌላ ቦታ ነው ያስቀምጣት ማለት ነው። ተከታትዬም ቢሆን አገኛታለሁ። እንዴ እንድትጫወትባትም አልፈቅድልም። ብርዱም ከባድ ነው። ልሂድ በቃ። ወይስ ሄጄ አንዴ ላናግረው? አዎ ላናግረው።
የሚመጣ ሰው አለ እንዴ?
ኧረ በጭራሽ ገኒ ነው የምትሆነው። ቆይ ልክፈትላት። መጣ?
አላመጣሁም። እባክህ አንድ ጊዜ አይኗ እንዳያት አድርገኝ። የት እንዳለች ብቻ ንገረኝ።
በስራ ሰዓት ነው የመጣው። ስራ ገብታለች።
እያስፈራራው ነው በለኝ። እንዴ የእውነት አድርገዋል እንዴ? ሮቤል እባክህ ስለ ወንድነት ስትል።
አሁን በምሽት መታ አትረብሸኝ። ደግሞ ይኸውልህ በጠዋት እንዳትመጣ፣ ስራ አድራ ስለምገባ ትተኛለች። ላገናኝ አልችልም።
የእውነት አደረግከው?
እና ምን ላድርግ? ያለኝ አማራጭ ብቻ ነው። በነገራችን ላይ ልትተው ትችላለሽ። ስራው ለሁለታችንም ተስማምቶናል። የሆነ ጊዜ አመቻችቼ አገናኛቸዋለሁ። የመጣህ ግን አትረብሸኝ።
አረ ሮቤል፣ አረ
ልቀቀኝ አንተ።
አንተ ግን ምን አይነት ሰው ነህ? እዚህ ቆሻሻ ቤት ውስጥ እኔን ስራ የምታሰራ? ለገንዘብ ብለህ አንዲት ንጹህ ልጅን እንደዚህ አታሰቃይ። አንተ ከፈለክ እኔን እንደፈለክ አድርገኝ እያልኩ እኮ ነው። አትሰማኝም እንዴ?
ማናችን ነን እባክህ እንደዚህ ያደረግነው?
እሺ እንደዛ ከሆነ እከስሃለሁ። እህቴን አግቶ ምን እያደረጋት እንደሆነ አላቅም ብዬ እከስሃለሁ።
ጥሩ ነዋ፣ ሂድ ክሰስ። እኔም ለምን እንደዛ እንዳደረግኩ እናገራለሁ። ኦ ለካ ማስረጃ የለኝም። አንተም እህትህን መያዜን ምንም ማስረጃ የለህም። እና ምን ይሻለናል?
ልታሳስረኝ ትችላለህ። እኔ ስለ ራሴ ግድ አይሰጠኝም። እሺ፣ ግን እህቴን ልቀቃት ነው እያልኩ ያለሁት።
አሁን ጥሩ አስበሃል። ከታሰርክ የዚችን ዓለም ኑሮ ምንም አታውቀውም። ለዚህ ደደብ ጭንቅላት ደግሞ እሱ ጥሩ ይመስለኛል። ለመሆኑ ግን ቆይ አንተና ማክዳ ከአንድ ማህፀን የተገኛችሁት?
እሺ ምን ላድርግልህ?
እንደዋውል። አሁን ብቻዬን ተወኝ። አሁን እንዴት ነሽ? ተሻለሽ? የሚሰማሽ ነገር አለ?
አሁን በጣም ደህና ነኝ፣ አመሰግናለሁ።
ምንም አይደለም። ሐኪም ቤት ሄደን check እንድናደርግ ትፈልጊያለሽ?
ኧረ አያስፈልግም። አሁን እኮ በጣም ደህና ነኝ፣ ተሽሎኛል።
አሁን ወደ ቤትሽ መሄድ ትችያለሽ። እዚህ አስቀምጬ ስላሰቃየሁሽ ይቅርታ አድርጊልኝ።
እሺ እሄዳለሁ። አንተንም ግን ይቅርታ ሸክም ስለሆንኩብህ ስራ ስላስፈታሁ።
የእኔ ጥፋት ነው። ገኒ ትምጣና ታደርስሻለች።
አያስፈልግም፣ እኔ ራሴ እሄዳለሁ።
ምነው ቅር አለሽ እንዴ? እኔ ላደርስሽ?
ኧረ እንዳላስቸግር ብዬ እኮ ነው። እኔ ራሴ እደውልላታለሁ።
ካልተቀየምሽኝ እየመጣሽ ጠይቂኝ እሺ?
አሁንማ ጓደኛሞች ሆነን የለ እንዴ?
ማኪዬ ምን ሆነሻል? ደህና አይደለሽም እንዴ? ማኪ
ማኪ ተቀየምሽኝ እንዴ? እኔ እኮ ያልፈለግኩሽ ቦታ የለም፣ ግን ጠፋሽብኝ።
ገና ከመግባቴ እንዴት መጣ?
በየቀኑ እየተመላለስኩ መመለስሽን እኮ ሳጣራ ነው የቆየሁት።
ከዚህ በኋላ መመላለስ አይጠበቅብህም። የኔ እናንተ ግንኙነት እዚህ ላይ ያበቃል። ከዚህ በኋላ እኔ አዳነ የሚባል ሰው አላውቅም።
ደግሞ ከአንቺም ብሶ እንዴት ያልሽ እንዴ? ምን ሊቀርብኝ ነው ደግሞ?
ማኩ ሰው እያስቀየምሽ ነው።
አንተ ራሱ ዝም በል እሺ። ወንድሜ አይደለህም። እኔ ሌባ ወንድም የለኝም። ሁለታችሁም ተይዛችሁ ገደል መግባት ትችላላችሁ።
ስለአንተ ማሰብ ማቆም አልቻልኩም።
እኔም ከሄድሽ ጀምሮ ስለ አንቺ ሳስብ ነበር።
አፍቅሬ ያለው መሰለኝ። ልትታዘበኝ ትችላለህ፣ ግን ደግሞ ምንም ማድረግ አልችልም።
ፍቅር መላመድ ነው። እኔም ከሸኘሁሽ በኋላ በጣም ከፍቶኝ ነበር። ትቀየሚኛለሽ ብዬ ነው እንጂ ቀሪ ልልሽ ነበር።
አንተ በጣም ጥሩ ሰው ነህ። ማንነቴን ሳታውቅ ሳትጸየፈኝ ተንከባክበኸኛል። መወደድ ያንሳል።
ኧረ እያሳፈርሽኝ ነው።
ይኸውልሽ የሚገርምሽ ከቤት እንደወጣች አልተመለሰችም። ወንድሜም አይደለም አለችኝ። በዛ ላይ ደግሞ ይኸው ስልክም ስደውልላት አታነሳም።
እኔ ጋር ብትሆን ምን አስደበቀኝ? እውነት እኔ ጋር አይደለችም።
እስቲ እሺ አንቺ ደውይላት፣ ምናልባት ያንቺን ስልክ ታነሷለች። እስቲ ደውይላት።
እሺ እደውላትና ከዛ ምን እንደምትለኝ እነግርሃለሁ።
አረ እንደሱ አይደለም፣ አልገባሽም። በቃ ይኸውልሽ እንድታስታርቂ ነው እኔ የምፈልገው። ደግሞ ከቤት ወጥታ የትም ልትሄድ አትችልም። እባክሽ ወደ ቤት እንድትመለስ ብቻ አድርጊያት።
እሺ አንተ አታስብ፣ መመለሷ እኮ አይቀርም። አሁን ትንሽ ንዴት ላይ ስለሆነች ነው። ስትረጋጋ ትመጣለች። እሺ።
ማኪ መነጋገር እንችላለን።
እኔ ምንም ማወራው ነገር የለኝም።
እኔ ደግሞ የማወራሽ አለኝ።
ደክሞኛል፣ ወደ ክፍሌ ልገባ ነው። የሌባ ወሬ ደግሞ መስማት አልፈልግም።
አዎ ሌባ ነኝ። ሰው ነው ደግሞ የማይሳሳት የለም። ይቅርታ እየጠየቅኩሽ ነው።
እሺ አልኩ። ቆይ ምን አድርጌ ነው የምትለኝ?
ይኸውልሽ የዛ ቀን ስራ አግኝቼ ቀድሜ ከነገርኩሽ ይከፋሻል ብዬ ነው ዝም ብዬሽ ሄድኩት። በቃ ከዛ በኋላ ያልጠበቅኩት ነገር ተፈጠረ። ከዛ ስመለስ የለሽም። አውቃለሁ በእኔ ምክንያት ነው አይደል የሚሆነው ነገር የተፈጠረው። ችግሩን ለመፍታት እየሞከርኩኝ ነው።
ቢያንስ ጓደኛ ነው፣ በደንብ ታውቀዋለህ። ስጠኝ ብትለው የሚሰጥ ሰው ነው። ቆይ ግን ህሊና እንዴት ፈቀደልህ?
ቆይ አንቺ እኔ ስላጠፋሁት ጥፋት ሳይሆን ለሱ ወግነሽ የተከራከርሽለት ነው። እኔ ገና ለገና ምን አደረጋት ብዬ እዚህ እንቅልፍ አጥቼ አድራለሁኝ። አንቺ ለሱ ወግነሽ ከኔ ጋር ትከራከሪያለሽ።
የሆንኩትን ሁሉ በሆን በአንተ ምክንያት እንደሆነ አስብ እሺ። ታውቃለህ፣ ለመጀመሪያ ጊዜ እውነተኛ ደስታ ሲሰማኝ።
ከዚህ በኋላ ስራዬ አንቺን ማስደሰት ነው። ከኔ ጋር ሆነሽ በምንም አይነት ሁኔታ ሊከፋሽ አይችልም።
አመሰግናለሁ። ለእኔ የሚያስብልኝ ሰው አለ ብዬ አላስብም ነበር፣ ግን አንተ እሱን ሁሉ ከውስጤ ነው ያጠፋህልኝ።
እኔም በአንቺ ደስተኛ ነኝ። ፈጣሪ አንቺን ሊሰጠኝ ፈልጎ ነው ያን ሁላ ገንዘብ ወደ እኔ ያመጣው።
ለበጎ ነው ማለት እንግዲህ እንደዚህ ነው አይደል?
ማክዳ፣ ይሄ ነገር አልበዛም? ታላቅሽ እኮ ነኝ።
እና ታላቄ ስለሆንክ አንተ እንደፈለግክ ስትሆንና እየተንዘላዘልክ ህይወቴ ማበላሸት አለብህ? ዝም እንድል ነው የምትፈልገው?
እኔ እንደዛ አላልኩም። በአግባቡ ግን ልታናግሪኝ ይገባል እያልኩሽ ነው።
እሺ ምንድን ነው?
የት ነው ያልሽው?
ብነግርህም አይጠቅምም።
ልትነግሪኝ ይገባል። ይኸውልሽ አዳነ እዚህ ቤት ሲመላለስ ነው ያለው።
ምን ፈልገው ነው የሚመላለሰው? ያኔ አብረን በነበረን ጊዜ አንድ ቀን እንኳን ለእኔ ጊዜ ሳይኖረው አሁን ስንለያይ ነው ጊዜ ያለኝ የሚለው?
ማክዳ፣ ኧረ እባክሽን ቆም ብለሽ አስቢ። ሰው እንዴት አንድ ሳምንት ሙሉ ያኮርፋል?
እሺ ሮቤል ጋር ነበር ያልኩት።
ጭራሽ ከእኔ ጋር ያጣላሽ ሳያንስ ደግሞ እስር እስሩ እንድትይ ያደረገሽ አይደለ?
ከአንተ ጋር ያጣላኝ ሌብነት እንጂ ሮቤል አይደለም።
ምን ነው የኔ ሌብነት ብቻ ታየሽ? የሮቤል ሌብነት normal ነው ስለወደድሽው?
ምንድን ነው የምታወራው?
ይኸውልሽ ተሰረቅኩኝ የሚለውን ገንዘብ ከየት ነው ያመጣው? እንዴ እሱም ሰርቆ ነው። ምን ነው የተሰረቀው ገንዘብ ሲሰረቅ ምን ነው እንደዚህ ያደረገው?
አሁንም እሱን ለመጉዳት ማሰብ አላቆምክም ማለት ነው? ቆይ ምን አድርጎ ነው?
ይኸውልሽ እኔ እሱን የመጉዳትም ሀሳቡን ፍላጎቱም የለኝም። ግን ገንዘቡን ከየት እንዳመጣው ራሱን ጠይቂው።
ምነው በሌሊት እዚሁ ብታድሪ አይሻልም ነበር?
ማውራት እንችላለን።
ወሬው የት ሄድብናል? ይልቅ እንቅልፍ አልጨረስኩም። ነይ ተኝ።
መነጋገር አለብን።
ቆይ እሺ፣ ቁርስ ልስራልሽ። ደህና አይደለሽም መሰለኝ።
አያስፈልግም። አንድ ጥያቄ ልጠይቅህ። ወንድሜ የከዳህን ገንዘብ ሰርቀን የመጣኸው እውነት ነው?
አዎ፣ ግን መስረቅ ሲባል የሰው የሆነን ነገር ወስጄ አይደለም።
በቃ በቃ፣ ምንም ማብራሪያ አልፈልግም። ራስህን ንጹህ አድርገህ ሰው ስትወቅስ ትንሽ አታፍርም? በቃ የሁሉም ወንድ ባህሪ አንድ ነው ማለት ነው። ይሄኔ እኮ እኔን ለማጥመድ ይሆናል እንደዚህ ጥሩ መስለህ ስትቀበለኝ የነበረው። በጣም ነው ማዝነው። እሺ፣ አሳፋሪ ነህ።
እንዴ ማኪ፣ ምን ሆነሻል? እምልሽን ነገር መች ሰማሽኝና? ሳትሰሚኝ እኮ ነው ለፍርድ የቸኮልሽው።
ማስተባበያ አልፈልግም፣ አድርጌዋለሁ። ግን የሚባል ነገር ደግሞ የለም። እሺ፣ በጣም ነው ማዝነው።
ማኪ ቆይ ላስረዳሽ። ማኪ።
ምንም የማይወጣልሽ ምርጥ ጓደኛዬ ነሽ። ግን አንዳንዴ በጣም ችኩል ነሽ፣ ታበሳጭኛለሽ።
አውቃለሁ፣ ዘመድሽ ነው። ክፉ ነገር ብናገረው ሊከፋሽ ይችላል። ግን ኤላ ጥፋተኛ ነው ካልን የእሱ ለምን ልክ እንደሚሆን አልገባኝም።
ማኪ፣ ከሮቤል የበለጠ የምታስፈልግኝ አንቺ ነሽ። ግን ደግሞ ግንኙነት እንኳን እንዳላችሁ ያወቅኩት አሁን ነው።
እኔማ ደህና ሰው አገኘው ብዬ የተሻለ ነገር መምረጤ ነበር። ለነገሩ ሁሉም ወንዶች መጀመሪያ ላይ ሁሌም ጥሩ ሰው ነው የሚሆኑት።
እኔ ስለሱ ባህሪ ላብራራልሽ አይደለም የመጣሁት። ጥሩ ነው ወይም መጥፎ ነው የሚለውን ራስሽ አጣርተሽ ግቢበት። ግን ማወቅ ያለብሽ ነገር ሮቢ እቃዎችን ይይዝ ነበር። በጣም ውድ ውድ የሆኑ እቃዎችን ይይዝ ነበር።
እና ከሰረ ገኒ?
ዝም ብለሽ ስሚ። ደንበኞቹ አዲስ customer አመጣን ብለው ሰው ያስተዋውቁታል። እሱም ምንም ብር ሳይጠይቅ እቃውን ይሰጣቸዋል። ከዛም ብሩ ሲቆይበት ይጠይቃቸዋል። አንተ ማነህ አሉት።
ምን እያልሽኝ ነው? ሸመጠጡት? እሱ ቆይ መጀመሪያ ለምን ያለ ምንም ማስያዣ ሰጠ?
በነባር customer ኦች በኩል ነበር የመጡት እና እኛ ያለን አታስብ ሲሉት እሺ ብሎ ሰጠ። እናንተ ናችሁ ያገናኛችሁኝ፣ ወይ እቃዬን ወይ ብሬን መልሱልኝ ሲላቸው ከዛ እነሱም ምንም የምናውቀው ነገር የለም እቃውንም ሆነ ብሩን አላየንም አሉት። እናም በዚህ መልኩ እቃውን ከእጁ አወጡት።
ከዛስ? ሲያሳዝን በእናትሽ።
ከዛማ ከሰሳቸው፣ ግን ምንም ማስረጃ ስላልነበረው ተሸነፈ። ስለዚህ ሀቄንማ ተቀምቼ አልቀርም ብሎ ሲያጠና ቆየና እንዴት እንዴት እንደሆነ ባላቅም ኤልያስ ያጠፋውን ብር አስመልሶ ተቀበለ።
አሁን ደግሞ ወንድሜ ምን አይነት እድል ነው ግን ያለው?
ይሄ እድል አይደለም። በዚህ ዘመን ሰው አብዝቶ ማመኑ ነው። ተው ይባል እንኳን አይሰማም። አሁንም ያው ነው።
በጣም ቸኮልኩ። አሁን እሺ እንዴት ነው አይኑን ማየት የምችለው? በጣም ተናግሬው ነው እኮ የተለያየ ነው።
እሱን እንደፈለግሽ አድርጊ። ጓደኛሽ ነኝ፣ ግን ፍቅር ስትጀምሪ እንኳን ምንም ነገር አላውቅም አይደል?
ወይ አንቺ ደግሞ ተይኝ እስኪ። አሁን ምን እንደማድረግ ብቻ ንገሪኝ።
በቃ ሄደሽ በደንብ አድርገሽ ማቀፍ ነው።
ምን እንደምል አላውቅም።
ዝም ብለሽ ቀፊ።
እኔ እኮ ትንሽ እስክትረጋጊ ብዬ ነው የራኩሽ እንጂ እንለያይ ማለትሽን ወድጄ አይደለም።
አውቃለሁ አዳነ፣ ማለት እንደምታስብልኝ ስለማውቅ እኔም ለአንተ ማሰብ አለብኝ ብዬ ነው።
እንለያይ እያልሽኝም ስለምን ማሰብ ነው የምታወሪው?
ታግቼ በነበረ ወቅት ታምሜ ወደ ሆስፒታል ሄጄ ነበር እና የመሞቻ ቀኔ ቅርብ እንደሆነና ቀን በቀን እየተከታተለ የሚንከባከበኝ ሰው እንደሚያስፈልገኝ ነግረውኛል። ስለዚህ አንተንም ለምን እገልሃለሁ ብዬ ነው።
ነው እንዴ? ግን ምንድን ነው በሽታሽ?
አልታወቀም፣ ግን የሚንከባከበኝና አብሮኝ ሊሞት የሚችል ሰው ያስፈልገኛል።
ኦ ለአንቺ በጣም አዝኛለሁ። ደግሞ ለእኔ እንደምታስቢልኝ ያውቅ ነበር። የእውነት አንቺ በጣም ብልህ ሴት ነሽ። ጠንከር ማለት አለብሽ። ገና ብዙ ዓመት ትኖሪያለሽ። ሐኪም የሚልሽን አትመኝ። ምንም አትፍሪ እሺ?
አልፈራም፣ ምክንያቱም አብሮኝ ለመሞት የተዘጋጀ ሰው አግኝቻለሁ። ብቻዬን ደግሞ አይደለሁም።
ምንድን ነው ማየው? እየቀለድሽብኝ ነው?
እየቀለድኩ አይደለም። ለፍቅር የሚሞትልኝ ፍቅረኛ አገኘሁ። እሱም ደግሞ አዳነኝ። አንተ ግን እንደ ስምህ አይደለህም። ለሁሉም ነገር በጣም ነው የማመሰግነው። ቻው።